ሚንበር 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 ቲዩብ ሚንበር ቲዩብ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶች፣ ይህቺ የጁምዓ መልእክት ናት። የዛሬው የጁምዓ ኹጥባ ጠቅለል ባለመልኩ የሚቀርብበት ማለት ነው። የዛሬው ኹጥባ ነቢዩ ራሕማ ወይም ደግሞ የእዝነት ነቢይ በሚል ጉዳይ ላይ ነበር የሚያተኩረው። ነቢያችን ሰለላሁ ዐለይሂ ወሰለም ለኡመታቸው የተሰጡ የአላህ ስጦታ ናቸው። አላህ ስብሓነሁ ወተዓላ ሰዎችን አቅል ቢሰጣቸውም፣ ክፉና ደግን የሚለዩበት የማሰብ ችሎታ ቢሰጣቸውም፣ በራሳቸው አቅል ብቻ ተመርተው ከጥመት መመለስና ሐቅን መያዝ ስለማይችሉ ምን ረሕመቲሂ ተባረከ ወተዓላ ነቢዮችን ልኳል ማለት ነው። فبعث الله النبيين مبشرين ومنذرين لئلا يكون للناس على الله حجة بعد الرسل እንደሚለው ነቢዮችን አላህ ስብሓነሁ ወተዓላ አብሳሪዎችና አስጠንቃቂዎች አድርጎ ልኳቸዋል። ሰዎች በአላህ ላይ መከራከሪያ እንዳይኖራቸው፣ ሳታስተምር ሳታስጠነቅቅ እንዴት ትቀጣናለህ እንዳይሉ ሑጃ ለማቆም ነው ማለት ነው። እንግዲህ ይሄ የአላህ ራሕመት ነው። እኛኑ መሰል የሆነ፣ ከኛው አብራክ ክፋይ የሆነ፣ እንደኛው የሰው ባህሪ ያለው ግን በስብዕናውና በማንነቱ ደግሞ ላቅ ያለ መልእክተኛ ልኮ እኛን እንዲያስተምሩ ማድረጉ ምን ረሕመቲሂ ተባረከ ወተዓላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሲመርጣቸው በልዩ ልዩ ባህሪያቶቻቸው ከሰው ሁሉ የላቁ ስለሆኑ ነው። ያንን ደግሞ አላህ በቁርአኑ ይገልጸዋል። ወኢነከ ለዓላ ኹሉቅን ዐዚም አለ። አንተ በታላቅ ስነ ምግባር ላይ ትገኛለህ ይላቸዋል። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ ወደ ትክክለኛው መንገድ ትመራለህ ይላል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመ አልአኺር፣ ለእናንተ በአላህ መልእክተኛ ላይ መልካም አርአያ አላችሁ፣ አላህን ለሚፈራና የመጨረሻውን ቀን ለሚፈራ ወይም ተስፋ ለሚያደርጉ ሁሉ ይላል። እንግዲህ እሳቸው ለምሳሌነት፣ ለሞዴልነት፣ ለመሪነት አላህ ስብሓነሁ ወተዓላ ለእኛ የሰጠን የአላህ ስጦታ ናቸው ማለት ነው። እንደውም በሌላ አንቀጽ አላህ ለሙእሚኖች ውለታ ዋለ በማለት ነው የሚገልጸው። ለቀድ መነ አላሁ ዐላ ልሙእሚኒን ኢዝ በዐተ ፊህም ረሱለን ሚን አንፉሲሂም፣ አላህ በሙእሚኖች ላይ ውለታ ዋለ ወይም ተመጻደቀ ከራሳቸው አካል የሆነን መልእክተኛ በመላኩ። ኢዝ በዐተ ፊህም ረሱለን ሚን አንፉሲሂም የትሉ ዐለይሂም አያቲሂ ወዩዐልሙሁም ልኪታበ ወልሕክመተ ወዩዘኪህም፣ ኪታቦች አንቀጾቹን የሚያነብላቸው፣ ጥበብና መጽሐፉን የሚያስተምራቸው፣ ከውስጣቸው ቆሻሻ የሚያጸዳቸው፣ በአስተምህሮቱና በሚያደርገው ተርቢያ ውስጣቸውን ተዝኪያ የሚያደርግ የሆነ መልእክተኛ አላህ ላከ። ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን፣ እነሱ ከዚያ በፊት ግልጽ በሆነ ጥመት ውስጥ ነበሩ ይላል። እንግዲህ የጃሂልያው ሁኔታ ከነቢዩ ስ ሰለም መላክ በፊት የነበረውን የሰው ልጅ ሁኔታ ብንመለከት ሰዎች ወደ እንስሳነት ባህሪ ተቀይረው ከሻህዋት ውጭ ሌላን ነገር ረስተው የነበሩበት ሰዓት ነው። እንደውም ቁርአን እንደሚገልጸው ኡላኢከ ከልአንዓሚ በልሁም አደል ነው የሚለው፣ ከዚያም የባሱ ናቸው። እንስሳት ዙልም አይሰራም፣ እንስሳት ሽርክ አይሰራም። ከእንስሳ የወረደ ሁኔታ ላይ ነበር ያሉት። አላህ ስብሐነ ወተዓላ በነቢዩ አማካኝነት ሰለላሁ ዐለይሂ ወሰለም ተውሂድን አስተምሮ መልካም አኽላቅን አስተምሮ ወደ ትክክለኛው የዑቡድያ መስመር እንዲመለሱ አደረገ ማለት ነው። ይሄ የአላህ ስብሐነ ወተዓላ ውለታ ነው። ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተው የሆነ መልእክተኛ እነሆ መጣላችሁ። ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ መቸገር ለእሱ በጣም የሚከብደው የሆነ፣ ኡመታቸው ችግር ላይ እንዳይወድቅ ይጨነቃሉ። ሐሪሱን ዐለይኩም፣ ለእናንተ የሚሳሳና የሚጓጓላችሁ፣ ክፉ ላይ እንዳትወድቁ፣ መጥፎ መልካም ነገር እንዳያመልጣችሁ የሚሳሳ። ቢልሙእሚኒነ ረኡፍ ረሒም፣ ለምእምናን ደግሞ ርህሩህ አዛኝ የሆነን መልእክተኛ አላህ ላከ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በእነኚህ ስነ ምግባሮች የተወሰፉ ናቸው። አላህ በዚህ መልኩ ከገለጸ በኋላ ሰዎች ስለሳቸው ወስፍ ለመናገር አንደበት ያጥራቸዋል። ወለዛሊከ ቃለ ባዕዱ አሳሊሒን አራ ኩለ መድሕን ፊ ነቢይ ሙቀሰራ፣ ማንኛውም ውዳሴ በነቢዩ ላይ ቁንጽል ሆኖ ነው የማገኘው። ወኢን ባለገ ልሙስኒ ዐለይሂ ወአክተራ፣ አወዳሹ የፈለገውን ያክል ቢያጋንንና ቢያበዛም ቁንጽል ነው አለ። ለምን? إذا الله أثنى بالذي هو أهله عليه፣ አላህ የሚገባቸው በሆነ መልኩ ከገለጻቸው በኋላ فما مقدار ما تمدح الورى፣ ሰዎች ምን አይነት መድሕ ሊያደርጉ ይችላሉ? የአላህን መድሕ የሚያህል መድሕ ማድረግ የሚችል ማንም የለም ማለት ነው። አላህ በቁርአኑ ስለሳቸው ማንነት በሰፊው ይነግረናል። የአላህ ውለታ የአላህ ስጦታ መሆናቸውን ይነግራል። እሳቸውን በመከተል እንጂ የመድህን ጎዳና እንደሌለ፣ እሳቸውን በመከተል እንጂ አላህ ስብሓነሁ ወተዓላን ራሕመት ማግኘት እንደማይገኝ፣ ወደ አላህ መንገድ በእሳቸው በኩል እንጂ እንደሌለ ይገልጻል። ወደ አላህ መቃረብ የፈለገው ሁሉ መንገዱ ነቢዩን ሰለላሁ ዐለይሂ ወሰለም መከተል ነው። قل إن كنتم تحبون الله فاتبعوني يحببكم الله፣ አላህን የምትወዱ ከሆናችሁ እኔን ተከተሉኝ አላህ ይወዳችኋል በላቸዋል። ويغفر لكم ذنوبكم والله غفور رحيم፣ ወንጀላችሁንም አላህ ይምራችኋል፣ አላህ ምሕረት ሰፊ አዛኝ ነውና። ነቢዩ ስ ሰለም በመከተል የተነሳ ማለት ነው። በተግባርም ሲታይ ነቢዩ ስ ሰለም አዛኝነታቸው፣ ጀግንነታቸው፣ ትህትናቸው፣ እውቀታቸው፣ ሁሉ ነገራቸው የላቀ ሆኖ ነው የምናገኘው። በየትኛውም ሲፈት እሳቸውን የሚወዳደር የለም። እንደገና ደግሞ ትልቁ ተአምራቸው መልካም ስነ ምግባር የተባሉ ነገሮች ሁሉ በእሳቸው ላይ ተሰብስበው ይገኛሉ። አንድ ሰው በአንድ ነገር ሊደነቅ ይችላል፣ በሌላ ነገር ደግሞ ጎደሎ ይኖረዋል። በሁሉም መልኩ የሚደነቅ ሰው በጣም የሚገርም ነው፣ ሊሆን የማይችል ነው። አላህ ስብሐነሁ ወተዓላ በዒናያው ያዘጋጀውና ለዚህ ብቃት የሰጠው ካልሆነ በስተቀር ማለት ነው። في كل خصائص الصفات البشرية የሰው ባህሪ ሆኖ ጥሩ የሚባሉትን ነገሮች ሁሉ አካቶ አንድ ላይ መገኘት ليس على الله بمستنكر أن يجمع العالم في واحد አለ። አላህ ስብሐነሁ ወተዓላ እንግዲህ የዓለምን ጥሩ ነገር ሁሉ በአንድ ሰው ላይ ገልጾት ያንን ሰው ደግሞ ድጋሜ ለዓለም መሪ ሀዲያ እንዲሆን አደረገው ማለት ነው። هدية من الله سبحانه وتعالى إلى عباده المؤمنين፣ ለደጋግ ባሪያዎቹ ለሙእሚኖቹ ይሄንን ምሳሌ ተከተሉ ብሎ አስቀመጠ ማለት ነው። በእዝነታቸው ለምሳሌ በብዙ የቁርአን አያ አላህ ያወድሳቸዋል። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ አላክንህም ይላል። መላካቸው የአላህ እዝነት ነው። የአላህ እዝነትም በእሳቸው ላይ ይስተዋላል ማለት ነው። فبما رحمة من الله لنت لهم፣ ከአላህ በሆነ ራሕመት አንተ ለስላሳ ሆንክላቸው፣ ጨካኝነት የሌለብህ። ولو كنت فظا غليظ القلب لانفضوا من حولك፣ ጨካኝና ልበ ደረቅ ብትሆን ኖሮ ከዙሪያህ በተበተኑ ነበር። ነቢ ስ ሰለም አንድ ግለሰብ ናቸው። ግን ዛሬ 1.7 ቢሊየን በላይ ህዝብ ይከተላቸዋል። ያ ሁሉ ይወዳቸዋል። أفديك بروحي فداك روحي ብሎ ይወዳቸዋል። ያ ሁሉ የእሳቸው ስነ ምግባርና አስተምህሮት ተጽዕኖ እንጂ ጉልበት ቢሆን ኖሮ አንድ ሰው እንደ ማንኛውም ሰው ስንት ዓመት 63 ዓመት ኖሮ ከዚህ ዓለም የተነጠሉ ሰው እስከ ቅያማ ድረስ የሚቀጥል አስተምህሮት አስቀምጦ መሄድ አይቻልም ነበር። አላህ ስብሓነሁ ወተዓላ ግን ለዚህ አዘጋጃቸው። الله أعلم حيث يجعل رسالته ይላል። የት ቦታ ማስቀመጥ እንዳለበት መልእክቱን አላህ ስብሓነሁ ወተዓላ ነው የሚያውቀው። ይህንን ምሳሌ አላህ የሰጠን እንደገና ደግሞ በተጨማሪ የራሳቸው አኽላቅ እንደተጠበቀ ሆኖ መመሪያ የሆነ ደግሞ ቁርአን ሰጥቷቸው የላከው ለእኛ ኸይርን ስለሻልን ነው። ቁርአንን በተግባር ስራ ላይ ውሎ ለማየት ከፈለግን የነቢዩን ስ ሰለም የህይወት ታሪክ መመልከት ነው። ቁርአን ሲተገበር ነው የምናየው ማለት ነው። አይሻ ረዲየላሁ ዐንሃ ተጠይቀው في صحيح مسلم በመጣው አተር መሰረት كيف كان خلق رسول الله صلى الله عليه وسلم የነቢዩ ባህሪ እንዴት ነበር ብሎ ሲጠይቃቸው ጠያቂው ምንድን ነው ያሉት? أتقرأ القرآن አሉት። ቁርአን ትቀራለህ ለመሆኑ አሉት። ቁርአን የሚቀራ ሰው ይሄን መጠየቅ የለበትም እንደማለት ይመስላል። አዎ እቀራለሁ አላቸው። قال كان خلقه القرآن፣ እንግዳውስ የእሳቸው ስነ ምግባር ያው ቁርአን ማለት ነው አሉ። ቁርአን በጽሁፍ ደረጃ ተጠርዞ በመጽሐፉ ላይ ይገኛል። በተግባር ደረጃ ደግሞ ስራ ላይ ውሎ ሙሉ ለሙሉ ስራ ላይ ውሎ የሚስተዋለው በነብዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ላይ ነው። እና ነብዩን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ በዚህ ሁኔታ ያዘጋጃቸው ጥሩ ምሳሌ የፈለገ ሰው እሳቸውን እንዲያገኝና ወደዛ መለስ ብሎ እንዲስተማርበት ነው። በሁሉ ነገር እንዲሁ ይሄ ነው ተብሎ መዘርዘር አይቻልም። እንዲሁ የተወሰነ ምሳሌዎችን ብቻ መጥቀስ ይቻላል። ለምሳሌ እዝነታቸውን ለመጥቀስ ያህል ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሓቦቻቸው ጋራ ዘመቻ ሄደው ብዙ ጉዞ ስለተጓዙ ደክሟቸው ለማረፍ ወደ ጫካ ገባ ይላሉ። ከመንገድ ገለል ብሎ እንግዲህ ዛፍ ስር ነው የሚታረፈው። እንዲህ እንዳሁኑ የተንደላቀቀ ማረፊያ የለም፣ ቅንጦትም አይደለም አላማቸው።
ዛፍ ስር እንዳረፉ ሰሓቦችን በየቦታው ትንትን ብለው በየዛፉ ስር ይተኛሉ። እንትን አልነበራቸውም፣ ዘብ አልነበራቸውም፣ ጥበቃ አልነበረም። የአላህ ጥበቃ የአላህ ዋስትና በቂ ስለነበረ ሰሓቦች እሳቸውን ቤታቸውን ከበው እየጠበቁ ያለ ጊዜ እንኳ ምንድን ነው ያሉት? انصرفوا فقد عصمني الله፣ አላህ ጠብቆኛልና በየቤታችሁ ሂዱ ብሎ ሸኝተዋቸዋል። والله يعصمك من الناس ብሎ ቃል ስለገባ፣ ስለዚህ ያንን ስለሚተማመኑ እሳቸውም እንደ ማንኛውም ዘማች አንድ ዛፍ ስር አርፈዋል። አንድ ሙሽሪክ ደግሞ እየተሽለኮለከ እሳቸው ያሉበት ቦታ ሄዶ እሳቸውን ለመግደልና መሪውን በመግደል ዳዕዋው ይሞታል ብሎ ስለሚያስቡ ከናካቴው እስላምን ለማጥፋት ዓላማ የነበረው ሰው እየተሽለኮለከ ይደርሳል እዛ። እሳቸው እንቅልፍ ወስዷቸዋል። ሰይፋቸው ዛፉ ላይ ተሰቅሏል። የገዛ ሰይፋቸውን አወረደና አንገታቸው ላይ ደቅኖ በቃ አንዴውኑ እጄ ገብቷል ብሎ እርግጠኛ ስለሆነ ቶሎ ብዬ ሳይነቃ ልግደለውም አላለም። ምንድነው ያላቸው? መን የምነዑከ ሚኒ አላቸው። ማን ነው የሚያድንህ እስቲ ዛሬ ሲላቸው አላህ አሉት። አላህ ጋር ያለው ግንኙነት እንግዲህ ጠንካራ ስለሆነ መርበትበት፣ መጨናነቅ፣ መደናገጥ የለም። ثقة بالله تبارك وتعالى وإيمانا به አላህ ይጠብቀኛል አሉት። አላህም ቃል በገባው መሰረት ጠበቃቸውና ከሰውየው እጅ ላይ ሰይፉ ረገፈና ወደቀ መሬት ላይ። ብድግ አሉ እሳቸው። ነቢ ስ ሰለም በአካላቸውም በጣም ጠንካራ ነበሩ። በቡኻሪ ላይ ከዓብዱላህ ብን ዑመር እንደመጣው كنا نحدث أنه أعطي قوة 30 رجلا ነው የሚለው፣ የ30 ሰው አቅም አላህ ሰጥቷቸው ነበር ይላል። እንደዛ ስለነበረ ሰውየውን ያዝ አድርገው ጥቅልል አድርገው መሬት ላይ፣ ከዛ ሰይፉን ያዙና አንገቱ ላይ አነጣጥረው من يمنعك مني አሉት። ማን ነው የሚያድንህ አሉት። እንግዲህ አላህን የማያውቅ ሰው አላህ ማለት አይችልም። እንዲሁ አንደበቱ ቢለውም በአማኑ ቀን ያላወቀው አላህ ስብሓነሁ ወተዓላ እርዳታውን በዚህ ሰዓት ለሱ መስጠቱ በዒድ ነው። አልሙሂም አላህ ነው አለ አላለም። እሱ ምንድን ነው ያለው? ላ አሐድ አለ፣ ማንም የሚያድነኝ የለ አለቀልኝ አለ። ተስፋ ቆረጠ ማለት ነው። ወፊ ሪዋያቲን ቃል ኩን ኸይረ አኺዝ፣ ሰይፍ ከያዝነው ከሁለቱ ሰዎች መካከል የተሻለው ሁን፣ እንደው አትጨክንብኝ እንደማለት ነው። እንዲህ ሲላቸው ሰይፉን ቁጭ አድርገው ከሰውየው ድንጋጤ እስከሚወገድ ቀስ በቀስ እያነጋገሩ አረጋጉት። ተረጋግቶ እጁን ወደ ኋላ ጣል አድርጎ እያወራ እያለ ሰሓቦች መጡ። إن هذا اخترط علي سيفي አሉ። ይሄ ሰውዬ ሰይፌ መዞብኝ ነበር ግን አላህ ጠበቀኝ ብሎ ሲያበቃ انصرف ሂድ አሉት። በጣም እየገረመው ልገለው እጅ ያስገብቼው የነበረ ሰው እሱ እንደገና አሸንፎ እጁ ከገባሁ በኋላ በነፃ እንዴት ይለቀኛል? ገርሞት ያልተለመደ ነገር ስለሆነ ሄደና ወገኖቹን من عند خير الناس ከሰው ሁሉ ከተሻለ ሰው ዘንድ ነው የመጣሁት እኔ፣ ይልቁንስ ብትሰልሙ ይሻላችኋል ብሎ ወገኖቹ ለመስለም ሰበብ ሆነ የሚል ዘገባ እንግዲህ في كتب الحديث የተዘገበ صحيح ዘገባ ነው። ይሄ ከምሳሌዎች መካከል አንዱ ነው። ስለዚህ ነቢያችን ስ ሰለም በጣም ረሒም ናቸው፣ በጣም ትሁትም ናቸው። ሁሉ ነገራቸው የሚያስደስትና የሚያስደንቅ ከማላት አልበሸርያን በአጠቃላይ አላህ ስብሐነ ወተዓላ በአንድ ሰው ላይ ሰብስቦ ያስቀመጠው ናቸው። አላህ በቁርአኑ ነቢዩላህ ኢብራሂምን ሲገልጽ እነ ኢብራሂም ካነ ኡመተን ይላል። ኢብራሂም ኡመት ነበራል። አንዱ ኡማን የሚተካ ነው ማለት ነው። እንደዛው ነቢያችን ስ ሰለም ካነ ኡመተን ወኢማመን ሊቀውሚሂ ወኡመቲሂ ዓለይሂ ሰላቱ ወሰላም። ይህንን ነቢይ መከተል ታዲያ ዋጅብ ነው በሁሉ ነገራችን። አላህ ለመሪነት ስለሆነ ያስቀመጣቸው መከተል፣ ሱናቸው መከተል ግዴታ ይሆናል። ይህንን አልከተልም የራሴ መንገድ ያለኝ ያለ ሁሉ ደግሞ ጠማማ መንገድ ነው የሚከተለው ማለት ነው። እሳቸውም ተናግረውታል። ተረክቱ ፊኩም ማ ኢን ተመሰክቱም ብሂ ለን ተድሉ ባዕዲ አበዳ፣ በእናንተ መካከል አጥብቃችሁ ከያዛችሁት የማትሳሳቱበት ነገር ትቼላችኋለሁ። ኪታብ አላህ ወሱነቲ፣ የአላህ ኪታብና የኔ ሱና ብለዋል። በሌላም ሐዲታቸው عليكم بسنتي وسنة الخلفاء الراشدين المهديين من بعدي፣ አደራ ሱናዬን ያዙ፣ ከኔ በኋላ የተተኩ ኸሊፋዎችንም መንገድ ተከተሉ። عضوا عليها بالنواجذ፣ በቀንጣጤያችሁ በጥርሳችሁ ነክሳችሁ ያዙ። ከዛ ላይ እናንተን ለማስወገድ የሚሞክር ብዙ አካል አለ እንደማለት ነው። መንገዱን እንድትለቁ ማለት ነው። ያን እድል አትስጡና አጥብቃችሁ ያዙ። فإنه من يعش منكم فسيرى اختلافا كثيرا፣ ከእናንተ በኋላ እድሜው የቆየ ሰው ብዙ ግጭቶችን ያያል አሉ። ውላችሁ ባደራችሁ ቁጥር ሰዎች እየተፍረከረኩ እየተለያዩ አህዋ እና ዝንባሌዎች እየወሰዷቸው ይሄዳሉ።
فإياكم ومحدثات الأمور፣ አደራ ተጠንቀቁ ፈጠራ የሆኑ ነገሮችን፣ በዲን ላይ የሚጨመሩ ነገሮችን። ዲኑ ሙሉ ነው፣ አላህ سبحانه وتعالى ሞልቶታል። اليوم أكملت لكم نعمتي اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እንግዲህ ኹጥባው ጠቅለል ባለ መልኩ የያዘው ይሄንን ይመስላል። ሁሉንም መተርጎም ያው ጊዜም በቂ አይሆንም። ያው አጠር ባለ ሁኔታ የዛሬውን ኹጥባ ይዘት ለማቅረብ ያህል ነው የሞከርኩት። أسأل الله العظيم رب العرش الكريم أن يوفقنا لما يحب ويرضى، وأن يجنبنا مساوئ الأخلاق، وأن يحيينا على سنة رسول الله صلى الله عليه وسلم، ويبعثنا في زمرته، ويدخلنا الجنة مع صالح أمته، إنه ولي ذلك والقادر عليه. والسلام عليكم ورحمة الله وبركاته.
نبي الرحمة، نبي الرحمة.
ሚንበር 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 ቲዩብ፣ ሚንበር ቲዩብ።